የኢትዮጵያ ንግድ ባንክ ቀደም ሲል የኢትዮጵያ መንግስት ባንክ በሚል ስያሜ እንደ አውሮፓውያን አቆጣጠር በ1942 ተቋቋመ። በወቅቱ 43 ሰራተኞችንና ሁለት ቅርንጫፎችን ይዞ ነበር የባንክ አገልግሎትን መስጠት የጀመረው። የባንክ አገልግሎትን መስጠት ከጀመረባቸው ሁለት ቅርንጫፎች መካከል ደግሞ አሁን እኔ የምገኝበት የአራዳ ቅርንጫፍ አንዱና ዋነኛው ነበር።
በዛ ጊዜ እንዲቋቋም የተወሰነው የኢትዮጵያ መንግስት ባንክ በዚህ አሁን በምንገኝበት አሁን በአሁኑ ሰዓት አራዳ ጊዮርጊስ ቅርንጫፋችን አድርገን ነው የምንጠቀምበት። በወቅቱ ግን የመጀመሪያው የኢትዮጵያ መንግስት ባንክ ዋና መስሪያ ቤት ሆኖ ያገለግል ነበረ።
የባንክ አገልግሎትን ለኢትዮጵያውያን ሲያስተዋውቅ እንዳሁኑ በዘመናዊ ቴክኖሎጂ የተደገፈ አልነበረም። ይልቁንም አብዛኛው ስራዎች የሚከወኑት በሰው ኃይል ነበር።
በአብዛኛው የባንክ አገልግሎቱ በወረቀት ላይ የተመረኮዘ ስርዓት ነበር ሲከተል የነበረው እና ረዣዥም የሆኑ ወረቀቶች፣ ካርዶች፣ ደብተሮች የነበረበት ሁኔታ ነበረ። እንግዲህ የተማረም በርካታ የሰው ኃይል ወይም ዜጋም ስላልነበረ የባንክ አገልግሎቱን የሚጠቀሙት ሰዎችም በጣም ውስን ነበሩ።
የኢትዮጵያ ንግድ ባንክ አሁን ያለውን ስምና ተልዕኮ ይዞ ጉዞውን የቀጠለው እንደ አውሮፓውያን አቆጣጠር በ1965 4 ሚሊዮን ብር ባስገነባው በዚህ ህንፃ ነበር። በተለምዶ ወርቃማው ህንፃ ተብሎ የሚጠራው ይህ የኢትዮጵያ ንግድ ባንክ የአዲስ አበባ ቅርንጫፍ በወቅቱ በነበረው የኪነ ህንፃ ጥበብ እጅግ የሚያስገርምና እስካሁንም ድረስ የኢትዮጵያ ንግድ ባንክ መለያ ሆኖ ቆይቷል።
በወቅቱ አብዛኛው የነዋሪ ወደ ባንክ የሚመጣው በጣም በውስን ደረጃ ስለሆነ እና ይሄ ደግሞ ተሰርቶ ተገኝቶ በሚገኝ ውጤት ነው ወደ ባንክ የሚመጣው የሚለውን ነገር እንደዛ አይነት ቦታ ትልቅ የስራ ውጤት መመዘኛ አርገው የሚቆጥሩበት ሁኔታ ስለነበር ዲዛይን ውስጥ ይሄን ሀሳብ ለማካተት ተሞክሯል። እንግዲህ አንዱ ማመላከቻው ደረጃው ነው። ደረጃውን ስናየው እንግዲህ ደረጃ ለመውጣት ጉልበት ይፈልጋል፣ ኃይል ይፈልጋል እና ንብረትም ለማፍራት ገንዘብም ለመያዝ ጉልበት እንደሚጠይቅ፣ ድካም እንደሚጠይቅ ማሳያ አድርገው ወስደውታል። አንዱ ይሄ ነው። ሁለተኛው ከተወጣ በኋላ ደግሞ የሳንቲም ምልክት፣ ክቡ የምናየው የሳንቲም ምልክት ሳንቲም ሲከማች የሚያሳየውን ቅርጽ የያዘ ነው ዲዛይኑ ላይ። ይሄ ደግሞ የሚያሳየው ምንድነው? ተደክሞ የሚገኘው ገንዘብ በአግባቡ መቀመጥ እንዳለበት ደግሞ ማሳያ አድርገው ወስደውታል።
የኢትዮጵያውያን የሆነው የኢትዮጵያ ንግድ ባንክ በ80 ዓመት ጉዞ በርካታ ውጣ ውረዶችን አሳልፎ ለሀገር ኢኮኖሚ ከፍተኛ ሚና መጫወት ችሏል። አሁን ደግሞ ለከተማዋ ድምቀት የሚጨምርና እንዲሁም የባንኩን ጥንካሬ የሚያሳይ ህንፃ ገንብቶ ለማስመረቅ ዋዜማ ላይ ይገኛል።
ህንፃው የባንኩን ከፍታ ማሳያ ስለሆነ ከፍታውን ማሳያ አድርገን የወሰድነው tower ኡን ነው። አሁን የምንገኝበት tower 48 ወለሎች ያሉት ነው። ከመሬት በታች አራት basement አለው። አጠቃላይ የ53 ወለል አለው ማለት ነው። እንግዲህ ይሄ ዋናው የምንገኝበት tower ለባንኩ ዋና መስሪያ ቤት ህንፃ እንዲያገለግል ለፕሬዚዳንት ቢሮ፣ ለምክትል ፕሬዚዳንቶች፣ ለዳይሬክተር፣ ለሰራተኞች እንዲሆን አመቺ እንዲሆን በጣም እጅግ ዘመናዊ በሆነ መንገድ እንዲገነባ ጥረት የተደረገበት ሁኔታ እናገኛለን። ከዛ በተጨማሪ እንግዲህ ይሄ ህንፃ ከህብረተሰቡ ጋር interact እንዲያደርግ፣ ከህብረተሰቡ ጋር ግንኙነት እንዲያደርግ፣ ብቻውን የባንክ ተቋም የባንክ ህንፃ እንዳይሆን እርስ በርስ ከህብረተሰቡ ጋር ያለውን ግንኙነት የበለጠ ለማጠናከር እንዲቻል በዲዛይን ውስጥ የተካተተው 47ኛው ፎቅ ላይ የሬስቶራንት አገልግሎት መስጫ ማዕከል አለው።
በሁለት ቅርንጫፎችና በ43 ሰራተኞች ስራውን የጀመረው የአሁኑ አንጋፋው የ80 ዓመት የኢትዮጵያ ንግድ ባንክ በአሁኑ ወቅት 1800 ቅርንጫፎችንና ከ65 ሺህ በላይ ሰራተኞችን ይዞ 34 ሚሊዮን ደንበኞችን በማስተናገድ ላይ የሚገኝ ሲሆን አጠቃላይ ሀብቱም 1.1 ትሪሊየን ብር ደርሷል።
ከተማ ውስጥ።